ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በጌታ በኢየሱስ ስም ሰላም እላችኋለሁ። ሁሉ ደህና ነው ወይ? ከኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ሀሳብ ወደ እናንተ መጥቻለሁ። Still በቤተሰብ ጉዳይ ላይ ነው ወደ እናንተ ዛሬም የመጣሁት። ስለ ቅጣት ነው ዛሬ የምናወራው። የእግዚአብሔር ቃል ልጆችን ስለ መቅጣት ምን ይላል? ልጆችን የማይቀጣስ እጣው ምን ይሆን እንደ እግዚአብሔር ቃል ብለን እሱን እናያለን። ብዙ ጊዜ የኢትዮጵያ ወላጅ በዚህ ጎበዝ እንደሆነ አውቃለሁ። ልጆችን ይቀጣል። ግን አንዳንድ ጊዜ ደግሞ የማይሆን አቀጣጥ ሲፈቅድ፣ for instance የእግዚአብሔር ቃል ልጆችን እንዲቀጣ እንዲገስጽ ኃላፊነት የሰጠው ለወላጆች ነው። አንዳንድ ጊዜ ሌሎች ሰዎች የሌሎች ልጆችን ወላጅ ሊቆጡ ሲሉ እኔ በጣም ከማዝንበት፣ ልጆቼን እኔ ማንም እንዲቆጣ አልፈልግም። እኔ የሰው ልጅም አልቆጣም። እመክር ይሆናል ምናልባት የሆነ ነገር ሲያደርጉ ካየው በጣም በብዙ ፍቅር፣ ለምን ልጆቼ ላይ ሲደረግ የማልፈልገውን ነገር አላደርግም። አሁን ለምሳሌ አንድ ልጅ የማይሆን ነገር እየነካ ሊጎዳው የሚችል ከሆነ መጀመሪያ በራሴ ልጅ ስም ልጠቀም አይደል? የሌላ ሰው አድርጌ ወይም ሌላ ሰው አንድ ሰው ልጠቀም፣ የማላቀው ስም በራሴ ስም ልጠቀም። ቤቲ የምትባል ትንሽዬ ሕፃን ወይም ተለቅ ያለች ሕፃን የሆነ መልካም ነገር ሳታደርግ ባያት በዛ ጊዜ ካልገሰጽኳት፣ መንገድን ካላሳየኋት የምትጎዳ መስሎ ከታየኝ ይሄ ነገር እዚህ ጋር እንደዚህ ያለ እንደዚህ እንዳይጎዳሽ ብዬ ሀሳብ እሰጣለሁ። በብዙ ፍቅርና በብዙ የህፃናት አክብሮት። ካልታየኝና ያቺ ልጅ የምትጎዳ መስሎ ከታየኝ ቶሎ በመሄድ ለፓረንቶቿ የሆነ ነገር ልትነካ ነውና መሄድ አለብሽ፣ ልትረጃት ይገባል ነው እንጂ የሚባለው። የሰው ልጅ መቆጣት የሰው ልጅ ፈሪ ማድረግ ነው። ገብቷቸዋል። ሁሌ የተቆጣቸውን ሁሉ ሰው መስማት፣ የተቆጣቸውን ሰው ያዘዛቸውን ሁሉ በማድረግ አላስፈላጊ abuse ውስጥ ይገባሉ ልጆች። ስለዚህ አንዳንድ ወላጆች አያለሁኝ ኢትዮጵያውያኖች ማለት ነው፣ እከሌ ልጃቸውን እከሌን ይፈራል ብለው ሲደሰቱ ማለት ነው። እኔ እከሌን ይፈራል ከተባለ ለምን ይፈራል? ምን አጋጥሞት ነው ልጄ ነው የምለው። አያስደስተኝም። ልጄን መቅጣት ያለብኝ እኔ ወይም አባታቸው ነው። ሌላ ሰው ሀሳብ ሊሰጠኝ በጣም ready ነኝ። ኤሉዬ እንደዚህ አድርጋለችና እባክሽን ምክር ስጫት፣ በጣም እቀበላለሁ። ከዛ በተረፈ የእኔን ኃላፊነት ማንም እንዲወጣው የእግዚአብሔር ቃልም አይፈቅድም። ስለዚህ እኔም አልፈቅድም፣ ስለማይጠቅም ለልጆቼ ማለት ነው። ማንም ወላጅም እንደዚህ ነገሮችን በመፍቀድ ልጆቹን ላላስፈላጊ abuse፣ ላላስፈላጊ ፍርሃት አሳልፎ መስጠት የለበትም። ለምን እንደሆነ ታውቃላችሁ? ልጆች ወላጆቻቸው ሲቀጧቸው በደንብ ያውቃሉ። እንዳውም እናቴ አንድ የምትለው ነገር አለ። ልጆቼን እቀጣቸውና ከትንሽ ደቂቃ በኋላ መጥተው አቅፈውኝ እየተጫወቱ ስታይ፣ አየሽ የራስ ልጅ ማለት እንደዚህ ነው፣ ገርፈሹም ተቆጥተሹም አንቺ ምናምን ሁለተኛ እንዳታረጊ ተብሎ ከደቂቃ በኋላ ምናልባት እንባቸው ከላያቸው ላይ እኮ አልደረቀም። መጥተው አቅፈውኝ ምናልባት እዛው እየጠረኩላቸው ተመልሰን ያውቁታል። ለጉዳት እንዳልሆነ የሆነ የሚነግረን እግዚአብሔር ያጣመረን ነገር አለ። ለክፋት እንዳልሆነ በደንብ ይረዱታል። ለማስተማር እንደሆነ፣ ከፍቅራችን ከመውደዳችን፣ እነሱን ከመጠበቅ፣ እነሱን ወደ መንገድ ከማስገባት ብቻ እንደሆነ፣ pure የሆነ ፍቅር እንደሆነ ይረዱታል። ለዚህ ነው ተመልሰው የሚመጡት። ያን ሰው ግን ባዩት ቁጥር ይፈሩታል። ከፈሩት ደግሞ ያላቸውን ሁሉ በመታዘዝ አላስፈላጊ abuse ውስጥ ይገባሉ። ስለዚህ ልጆቻችሁ የእግዚአብሔር ቃል ራሳችሁ እንድትቀጡ እንጂ ለሌላ ሰው ታልፎ ተሰጥተው እንዲቀጡ አትፍቀዱ በፍጹም። አሜሪካ ትምህርት ቤቶችን ማደንቃቸው፣ በጣም appreciate የማደርጋቸው፣ ልጆቻችን የትኛውንም ነገር ሲያደርጉ ልክ class እንዳለቀ ልጆች ወደ ቤት ከተመለሱ በኋላ ወይ በ text ወይ ስልካችሁ ይጮኻል።
ዛሬ እንደዚህ ነበር ውሏችን። በትንሿ ልጄ ልውሰድ፣ ብዙ ጊዜ ሪፖርት የመጣብኝ በሷ ስለሆነ፣ በጸሎት ዛሬ story time ላይ ልትሰማ ፈቃደኛ አይደለችም። ቁጭ በይ ስትባል አልቀመጥም ብላለች። ስለዚህ እንደዚህ ሆኗል፣ እባክሽን በሚገባት መልኩ ምከሪያት። መሆን ያለበት ይሄ ነው። አስተማሪዎቹን አትፈር። መክሪያት ስትሄድ እንዴት ናት ነገ ስል በጣም ጥሩ ነበር። ስለዚህ ገብቷቸዋል፣ ያውቁታል፣ አያስፈራሯትም። Time out ኣቸው ራሱ በጣም አስተማሪ ነው። ስለዚህ አንዳንድ ሰዎች የሰው ልጆች የምትቆጡ የእግዚአብሔር ቃልም አልፈቀደላችሁ። ሀሳብ ካላችሁ ለነዛ ልጆች መቅናት በብዙ ፍቅርና ርህራሄ በማይፈሩበት መልኩ፣ ትምህርት አድርገው በሚወስዱበት መልኩ፣ ኤልዌ እንደዚህ ያደረግሽው አሁን ጥሩ አይደለም፣ ራስሽን ይጎዳሻል። ይሄ አንቺ ጎሽ የኔ ልጅ የሚፈራው ሰው ተገኘ ምናምን የሚባል አይነት ሳይሆን በብዙ ፍቅር እንዲህ ብታደርገው እንዲህ ብታደርጊው ለነገ ህይወትሽ ይጠቅምሻል። እሺ ያንን ሰው ባገኘች ቁጥር አትፈራም። Rather በቃ መልካም እንደሆነ ነው የምታስበው። ግን role ኡ የተሰጠው ለ parents ነው። የእግዚአብሔር ቃል በምሳሌ 13:24 ላይ እንደዚህ ይላል፣ በበትር ከመምታት የሚራራ ሰው ልጁን ይጠላል፣ ልጁን የሚወድ ግን ተግቶ ይገስጸዋል። ስለዚህ የእግዚአብሔር ቃል ልጆቻችንን even በበትር መምታትን አዞናል። ይሄ የሚያሳየው ልጆቻችንን መውደዳችን ነው። ይህን የማያደርግ ልጁን ይጠላል ይላል። ስለዚህ ልጁን የሚወድ ግን ተግቶ ይገስጸዋል። በበትር ቢያስፈልግ እየመታ፣ በምክር ቢያስፈልግ እያደረገ፣ በብዙ ፍቅርና ርህራሄ በማስጠጋት ቢሆን በሚያስፈልገው አይነት ገብቷቸው እንዳመጣጡ ምላሽ እየሰጠ ልጆቻችንን ማቅናት የወላጅ ውዴታ ሳይሆን ግዴታ ነው፣ ትክክለኛ ልጅን ለማሳደግ። ሁለተኛ ደግሞ በምሳሌ 23 ከ13 እስከ 14 እንደዚህ ይላል፣ ሕፃንን ከመቅጣት ቸል አትበል። ሕፃንን አይገርምም? በበትር ብትመታው አይሞትምና፣ በበትር ትመታለህ ነፍሱንም ትታደጋለህ። ስለዚህ መቅጣት ነፍስን መታደግ ነው። ነፍስን ስርዓት ማስያዝ ነፍስን መታደግ ነው። በበትር መምታት አይሞትም። በበትር በመምታት ባለመምታት ነው የሚሞተው፣ ታልፎ የሚሰጠው በቁሙ የሚሞተው በህይወት ያለ ሲመስል እርባና የሌለው አላማ የሌለው እንዳይሆን በህይወት በነፍሱ እያለ እንዲኖር በበትር መምታት የወላጅ ድርሻ ነው። ይህንን ደግሞ ምንድን የምናደርገው ለምንድን ነው? ምሳሌ 22:6 ላይ ሁሌ ብዙ ወላጆች የምታውቁት ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። በበትር ቢሆን በተግሳጽ ቢሆን እየኖርን ቢሆን በሚያስፈልገው እንዳመጣጡ እያሳየን በሸመገለ ጊዜ ፈቀቅ የማይለውን መንገድ ማሳየት ግድ ነው። አንዱ በትር ነው። ይሄ የወላጅ ድርሻ ነው። ምሳሌ 29:15 በትርና ተግሳጽ ጥበብን ይሰጣሉ ይላል። ስለዚህ ለልጆቻችን ጥበብን የምንሰጥበት አንዱ በትር ነው፣ አንዱ ተግሳጽ ነው። ሌላው ደግሞ ከሞት የምንታደግበትም አንዱ ምንድነው? በትር፣ አንዱ ተግሳጽ ነው። መውደዳችንንም የምናሳይበት በበትር ከመምታት የሚራራ ሰው ልጁን ይጠላል ይላል። ልጁን የሚወድ ግን ተግቶ ይገስጻል። ስለዚህ አንዱ ፍቅራችንን የምናሳይበት በትራችን ነው። ሰው መንገደኛን ይቀጣል እንዴ? እኔ ስወጣ ብዙ አይነት ሰው ያጋጥመኛል። ደሜን የሚያፈላው ማለት ነው። የእኔ ልጅ ብሆን የምትሉት ሰው አጋጥሟቸው አያውቅም? በተለይ እንደዚህ store ውስጥ ይሄ ካልተገዛ ብሎ እያሉ የሚጮሁ፣ እናትየዋ በቃ ተጨናንቃ ይዛው እንዳትወጣ እቃ ይዛለች store ውስጥ ገዝታ ልትወጣ። ያንን ልጅ እቀጣለሁ እንዴ? አልቀጣም። የራሴ ሲሆን ግን እቀጣለሁ።
ገንዘቤ ስለሆነ፣ የምፈልገው አይነት አስተዳደግ፣ የምፈልገው አይነት ቦታ እንዲደርስ ስለምወደው። ስለዚህ ልጁን የሚወድ ይቀጣል፣ ልጁን የሚጠላ ግን። ስለዚህ የማትቀጡ ወላጆች ልጆቻችሁን የማትወዱ ናቸው፣ ነገ regret የምታደርጉ። ልጆቹም ደግሞ በአስተዳደጋቸው አስተዳደጋቸውን blame እያደረጉ የሚኖሩ። እኔ በጣም ተቀጥቼ ነው ያደግኩትና አሁን ለነ ኤልዬ ነግራቸዋለሁ። እንኳን ተቀጣሁ፣ እንኳን ተገረፍኩ፣ የዛሬዋ ቤቴል እንኳን ተፈጠረችላችሁ፣ ለእናንተ እናት እንኳን ሆነችላችሁ። አንዱ ያ ዱላ፣ አንዱ ያ አባቴ በጣም ነው የሚጋረፈው። ማሚ ትንሽ ነው የምትቆነጥጠን። በጣም አባቴ ስለሚጋረፍ ሁለቱም እንደዛ እንዳይሆኑ የማሚ ለስላሳ ነው። እኔ እንደውም የማሚ ምንም አያስለቅሰኝም። ታላቅ እህቴ ተቆንጥታ ስታለቅስ ራሱ ያሙሽ ነው ይስቅ ነበረ። የጋሼ ግን አባቴ በጣም ነው የምንገረፈው፣ በቀበቶ ነው። እና ዛሬ ለነ ኤልዬ እላቸዋለሁ፣ ያዱላ ነው ይህንን እናትነት የሰጣችሁ። እናትነቴን ወደዋለሁ። ያዱላ create አድርጎታል። ያ በትር፣ ያ ተግሳጽ። ስለዚህ ልጆቻችሁን መውደዳችሁን አንዱ የምታሳዩት ስትገስጹ ነው፣ በበትርም በምክርም። ሁለተኛ ደግሞ ህይወትም የምንሰጣቸው አንዱ በዚህ ነው፣ ስርዓት በማስያዝ በበትር ማለት ነው። ህፃንን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትም። በበትር ትመታዋለህ ነፍሱንም ትታደጋለህ ይላል። ስለዚህ ነፍሳቸውን የምንታደግበት ካላስፈላጊ ዓለማዊ ልምምዶች፣ ካላስፈላጊ ስርዓት አልባነት፣ ካላስፈላጊ አለመታዘዝ፣ ካላስፈላጊ አመፅ፣ ካላስፈላጊ ነገር ሁሉ በበትር ነው ነፍሳቸውን የምንታደገው። ይህንን አለማድረግን ለሞት አልፎ እንዲሰጡ ማድረግ ነው። ስለዚህ በትርና ተግሳጽ ይላል ጥበብን ይሰጣሉ። ይህንን እንዳታረጊ ብለን አይደል? Okay፣ ይህንን አላደርግም፣ ይሄን አደርጋለሁ። ይሄ ተፈቅዶልኛል፣ ይሄ አልተፈቀደልኝም። ይሄን አደርጋለሁ፣ ይሄን አላደርግም፣ ይሄን እጠጋለሁ፣ ይሄን አልጠጋም የሚል ከአንዱ መራቅ ከአንዱ መቅረብ ያለውን ነገር እያመዛዘኑ ምንን እየጨመሩ ይሄዳሉ? ጥበብን። ለምን there is yes, there is no always። ከአንድ ነገር ስንከለክላቸው ለአንዱ ነገር እየፈቀድን ነው። በዚህ ምድር ላይ ደግሞ መልካም አለ፣ ክፉ አለ። ስለዚህ ከክፉ ስንከለክላቸው ወዴት እየገቡልን ነው? ወደ መልካም። ስለዚህ ተግሳጽ መስጠት የወላጅ ኃላፊነት ነው። በበትር መምታት የወላጅ ኃላፊነት ነው። ልጆቻችሁን በሌሎች ሰዎች እንዲቀጡ እያደረጋችሁ ፈሪዎች፣ ለ abuse የተጋለጡ እንዲሆኑ እንዳታደርጉ። የራሳችሁን ኃላፊነት እራሳችሁ ተወጡ። ይህን ኃላፊነት እግዚአብሔር የሰጠው ለወላጅ ነው። ትምህርት ቤትም ሲሄዱ ለዚህ ነው ደግሜ እለዋለሁ፣ አሜሪካ ውስጥ ያሉ ትምህርት ቤቶች አንድ ነገር happen ሲያደርጉ grade report ኣቸው ላይ ይጽፋሉ። ከዛ ይደውሉላችኋል። ምንድን ነው ይሄ grade report አልኩኝ። ይሄ በየቀኑ ሪፖርት የሚመጣበት አለ እና እሱ ላይ ይጻፋል። ከዛ ይደወልላችኋል። Do something፣ እንደ ወላጅ ድርሻችሁን ተወጡ። እነሱ እንዳስተማሪ ነው የተሰጣቸው ድርሻ፣ የማስተማር ነው። የባህሪ ችግር ሲኖር ለወላጅ ሪፖርት ይደረጋል። ወላጅ ነው solve የሚያደርገው። Name it፣ የትም ቦታ የሰው ልጆች አትቆጡ። ሰዎች ልንገራችሁ፣ በጣም አስቸጋሪ አይነት ልጅ ካጋጠማችሁ ለወላጆቻቸው ሪፖርት አድርጉ። ኃላፊነት የተሰጠው ለወላጆች ነው። Okay፣ church ም ሲሄዱ የ Sunday school አስተማሪዎች ብትሆኑ እንደ እግዚአብሔር ቃል ልታቀኗቸው ሞክሩ። ከዛ ውጭ ከሆነ ግን አታስፈራሩ። የሰው ልጅ አንቺ ቁጭ በይ ምናምን በማለት ሳይሆን we are there እንደ family፣ እናትና አባት እዛ አለ አይደል፣ ቁጭ ብሎ ነው ያለው። ጠርታችሁ በሚገባት መልኩ ልጆቻቸውን ስርዓት እንዲያስይዙ ልትነግሯቸው ይገባል። አሁን እኔ ከሆንኩኝ ልጆቼ አላስፈላጊ ነገር ሲያደርጉ መጠራት አለብኝ። ተጠርቼ የምንግባባበት አለ እኔና ልጆቼ፣ ገብቷቸዋል። ለመልካም እንደሆነ የሚያውቁት፣ ለመመለስ እንደሆነ፣ በፍቅር እንደሆነ፣ ስለዚህ እንግባባለን። በመሀላችን ቅድም በ last week እንደነገርኳችሁ ፍጹም ፍቅር ፍርሃትን አውጥቶ ይጠላል። ስለዚህ በመሀላችን ፍጹም ፍቅር ስለሌለ ፍርሃት የለም። Okay mommy, I'm sorry፣ ወዲያው አቀፉኝ፣ ረሱት። ያችን ግን ምን አደረጓት? እንደ ጥበብ ወሰዷት። ምክሬን church ውስጥ እንዲህ አይደረግም ኤሉዬ፣ እግዚአብሔርን መፍራት አለብሽ የትም ቦታ ብዬ I don't know happen ላደረገው ነገር የሰጠሁት ምክር ጥበብ ሆኗቸዋል። Okay፣ እንዲህ ማድረጌ ክፉ ነው ጥለዋለች። እንዲህ ማድረግ ነው ያለብኝ፣ መልካም ነገር አንስታለች። ስለዚህ የትኛውም ቦታ በፍቅር ኤሉዬ እንደዚህ ብታደርጊ ወይም ሳሙኤል እንዲህ ብታደርግ፣ no አልሰማም ካለ ለወላጆች ሪፖርት አድርጉ። Okay፣ ወላጅ እንደ ወላጅ አለመቅጣት ደግሞ አንዴ ምን ሆነ መሰላችሁ? ልጆቼን ቀጣኋቸውና ኤሉዬ "Mommy ግን ለምን ትቀጭናለሽ? በጣም እኔ አልወደውም" አለች። ውይ መሞት ስለማልፈልግ አልኳት። ለምን ስትለኝ ትዝ ይልሻል ኤሉ፣ ኤሉ እኮ የተቀጣው ከኔ ይልቅ ልጆችህን አከበርክ፣ ልጆችህን አልቀጣህም ተብሎ ነው፣ በልጆቹ ጦስ ነው እንዲህ የሆነው አልኳት። ላንብብላችሁ። የእግዚአብሔር ቃል በአንደኛ ሳሙኤል ምዕራፍ 3:13 ላይ እንደዚህ ይላል። ጌታ እግዚአብሔር ሳሙኤልን ጠራውና ሳሙኤል ሳሙኤል ብሎ የተወሰነ ጊዜ ከተመላለሰ በኋላ ኤሊ ገባው። ሲመላለስ እኔ አልጠራሁም እያለ መለሰውና ኦ እግዚአብሔር እየጠራ ይሆናል፣ ስለዚህ ባሪያ ይሰማልና ተናገር በልና እዛው ስማ ብሎት የሰማውን ቃል ነው የምነግራችሁ። ምዕራፍ 3 ቁጥር 13 ላይ እንደዚህ ይላል። በኢየሱስ ስም አነበዋለሁ። በዚያም ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ። ልጆቹ የእርግማንን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤቱ ለዘለዓለም እንድፈርድ አስታውቂያለሁ ይላል። ስለዚህ እግዚአብሔር ኤሊን ሊቀጣው የመጣው ምንድን ነው? ልጆቹ የእርግማንን ነገር እንዳደረጉ አውቆ አልከለከላቸው፣ አልገሰጻቸው፣ ተው አላላቸው። በዚህ ምክንያት ሲቀጣ እናያለንና ይህንን ነው ለኤሉዬ ባለፈው ያልኳት። "Mommy ለምን ትመችናለሽ? ለምን ትገስጭናለሽ?" ትንሽ የቀበቷለች ጣጣጣ አረጋቸዋለሁ እና ለምን እንደውም እኔ በጣም በስንት ጊዜ አንዴ በጣም ካስፈለገ ነው፣ ብዙ ጊዜ ስመክራቸው ስለሚሰሙኝ ማለት ነው። እና የዛን ቀን ግን እንደዛ ስትለኝ ኤልዬ ይህንን የማደርገው እንደ ኤሊ እንዳልሆን ነው። ኤሊ ልጆችን አልከለከልክም፣ ልጆችን አልቀጣህም ተብሎ ነው የተቀጣው። ስለዚህ እኔም የሰጠውሽን ልጆች አልቀጣሽም፣ የሰጠውሽን ልጆች አልገሰጽሽም። ስለ በትር እዚህ ጋር ይናገራል፣ ስለ ተግሳጽ አይደል? እነሱን አድርገሽ ነፍሳቸውን ከሞት አልጠበቅሽም፣ ጥበብ እንዲያገኙ አላደረግሽም፣ ክፉን እንዲጸየፉ አላደረግሽም ተብዬ እግዚአብሔር እንዲቀጣኝ አልፈልግም። ቃሉ የሚያዘኝን ሁሉ አድርጌ ከዛ ውጭ እኔ አይደለም ይሉዬ እነሆኝ እግዚአብሔር ከነገረን ውጪ ከኛ አይጠብቅም። ስለዚህ እግዚአብሔር በዚህ ቃል ላይ ልጆቻችንን እንድንቀጣ፣ ወደ መንገድ እንድንመልስ፣ ሲስቱ ኦኦ በተግሳጽ፣ okay፣ በተግሳጽ አልሆነም፣ በበትር እንድንመልስ አዞናል። It's a must በቃ። ስለዚህ አደርገዋለሁ እላታለሁ። የአባቴ ቀበቶ እችኛዋን ቤቴል create አድርጓል። እችኛዋን እናት ሰጥቶሻል። እችኛዋን ሚስት ለደስታዬ፣ እችኛዋን ሚስት፣ እችኛዋን እናት ላንቺ፣ ይሄኛውን ማንነት ለራሴ ሰጥቶኛል። ያኔ እንዳንቺ ነው የምል ነበረ። አሁን ግን እንኳን አባቴ ቀጣኝ፣ እንኳን ስርዓት ያሳዘኝ፣ እንኳን ለሁሉ ለቤታችን ስርዓት አለው። ከ12 ሰዓት በኋላ እንዴት ብለሽ ነው የእኛን ቤት በር አንቺ ከውጭ መተሽ የምታንኳኪው? አይፈቀድም። ማንም ነው የሚያውቀው። በኢትዮጵያ 12 ሰዓት church ሁኚ የትም ሁኚ የቤታችን ሕግ ነው። ከ12 ሰዓት በኋላ ቤት አንኳኳሽ ማለት ቀበቶሽን ጠብቀሽ ነው መግባት ያለብሽ። ስርዓትና ደንብ አለው የቤቱ፣ ከእግዚአብሔር ቃል ባለፈ ማለት ነው። መታዘዝ፣ በዛ ስርዓት ውስጥ በፍቅር መገዛት። ኦ ጋሼ እንደዚህ ነው የሚፈልገው፣ እንደዚህ ነው ማድረገው ተብሎ የተኖረበት ቤት ነው። ስለዚህ ይሄኛውን ማንነት ያ አኗኗር create አድርጎልኛል። ማንነቴን በጣም ወደዋለሁ። ኤሉዬን ዘርም ነገም ደግሞ አንቺ ለልጆችሽ እንደዚህ የምትሆኚ እናት እንድትሆኚ ዛሬ እኔ አንቺን ልቀጣሽ፣ በምትሄጂበት መሄድ ባለብሽ መንገድ ላሳይሽ ግድ ነው እላታለሁ። ስለዚህ አሁን ዋና point ኤ ምንድን ነው? ልጅን መቅጣት መጽሐፍ ቅዱሳዊ ነው፣ ግዴታም ነው። ልጅን አለመቅጣት እንደ ኤልያስ ቀጣል። እነ አፍኒንና እነ ፊንሐስ ቤተ ክርስቲያን ውስጥ ከሚመጡ ሴቶች ጋር ሲያመነዝሩ፣ የእግዚአብሔርን ቁርባን ዋናውን እየወሰዱ ሲበሉ ሲጠጡ ተራ ሲያደርጉ ምን የእግዚአብሔርን ቤት ኤሊ አልከለከልክም፣ አልገሰጽክም፣ ከኔ ይልቅ ልጆችን አክብረሃል ተብሎ ነው የተቀጣው። ስለዚህ የማትገስጹ ወላጆች፣ አንዳንድ ወላጆች አሉ church ውስጥ ልጆቻቸው እንደፈለጉ ሲሆኑ ውይ ከሚያለቅስ ተውት የሚሉ፣ rather የእግዚአብሔር ቤት የእግዚአብሔር ነገር ተከብሮ ልጆቻችሁ ነው ቁጭ በሉ አርፋችሁ። በጣም ልጆች ያስቸግራሉ። እኔ አሁን ሁሌ የምጨቃጨቀው ነው፣ ቁጭ በሉ በቃ እዛ መሄድ ይፈልጋሉ፣ ቶሎ Sunday school መግባት ይፈልጋሉ። ነው ስርዓት መልመድ አለባቸው። ስናመልክ እንደሚጸለይ ማየት አለባቸው፣ እንደሚዘመር ማየት አለባቸው፣ ጠላት እንደሚገሰጽ ማየት አለባቸው፣ ሁሉንም ነገር። ስለዚህ ያቺ ሰዓት ቢያቁነጠንጥ እኔም እንደዛ ነበርኩ ሕፃን ሆኜ ትዝ ይለኛል። ወጥተን ከ Sunday school ልጆች ጋር እስከምንጫወት ማሚ ቁጭ በሉ ስትል ውይ በቃ እዛው ልትቆነጥጠንም ትችላለች ቀስ ብላ እና ከባድ ነው አውቃለሁ፣ ግን ለነገ ህይወታቸው ይጠቅማቸዋል። ስለዚህ ከእግዚአብሔር ነገር ይልቅ ልጆቻችሁን አታክብሩ። ጸጥ ማለት ካለባቸው፣ አንድ ቦታ መቀመጥ ካለባቸው ንገሯቸው፣ ቁጭ በሉ። ይሄ የእግዚአብሔር ሰዓት ነው። መጸለይ ካለበት ጸልዩ። እኔ ሁሌ ልጆቼን አስጠነቅቃለሁ በየሳምንቱ እግዚአብሔር ቤት ስንሄድ ፕሮግራም መሪው አይ ነው ትንንሾቹ አይሰሙኝ። ኤሉዬን በተለይ እላታለሁ፣ ሲመለክ አብረሽ ማምለክ አለብሽ። ሲጸለይ ዓይንሽን ጨፍነሽ መጸለይ አለብሽ። በተቻለሽ መጠን እንትን ማለት አለብሽ፣ engage ማድረግ አለብሽ እላታለሁ። ስለዚህ እግዚአብሔር ከኔ ይልቅ ልጆችሽን አከበርሽ እንዲለኝ አልፈልግም። ወይ ኤሉዬ አትወደም እኮ እያልኩ አይደለም እምለው፣ no እሷን ነው የምጫነው። የእግዚአብሔር ወደ ሆነ ነገር እንድትገባ እሷን ነው የምጫነው። I know አሁን 8 ዓመትሽ ነው፣ ትልቅ ነሽ። ስለዚህ እንደ ህፃን መሆን የለብሽም። Focus አድርጊ፣ አጨብጭቢ። ጸጥ ብላ ከቆመችም በጣም force አደርጋታለሁ። ለምን ሳታውቀው part of እንዲሆን ፈልጋለሁ። ስለዚህ ልጆቻችሁን ገስጹ። ሌላ ሰው እንዲገስጽ ግን ሌላ ሰው በተለይ እንዲቀጣ አትፍቀዱ። ልጆቻችሁን ለ abuse ታጋልጣላችሁ። እኔ ልጆቼን በፍጹም አልፈቅድም። እንደዚህ አይነት ሰው ሲያጋጥመኝም ወዲያው ነው፣ አስተማሪም ትምህርት ቤትም ይሁን church ም ይሁን store ም ይሁን no, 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 I'm right here ነው የምለው። እዚህ ነገር ላይ አልደራደርም። ልጆቼ ላይ አንድ ሰው በፍቅር ኤሉዬ ብሎ ሊያብራራ ከሞከረ okay, I'm good። ከዛ በተረፈ ግን ገስጾ እንደዚህ ማድረግ አለብሽ no፣ ትምህርት ቤትም አያደርጉም። ደስ የሚል ለምን ኃላፊነቱ የተሰጠው ለእኔ ነው፣ የእግዚአብሔር ቃል የሰጠው። እናንተም ይህን እንድታደርጉ encourage አደርጋችኋል። ልጆቻችሁን በበትር ከመቅጣት ከመገሰጽ፣ ጥበብን ከመስጠት፣ በዚህ ውስጥ ነፍሳቸውን ከሞት እየኖሩ ከመሞት እንድትታደጉ ጋብዛችኋለሁ። እንግዲህ last week እና ዛሬ በወላጆች ላይ ነው focus ያደረግኩት። እግዚአብሔር ይባርካችሁ። በሌላ ጊዜ እስክንገናኝ ተባረኩ።